በቅጡ ካስታወስኩ 50 አለቃ ሳሉ አፈሩ ይቅለላቸው አንዴ ቀና ቢሉ ይህንን ጉድ ቢያዩ አይለቁኝም ነበር እንዲህ በቀላሉ። ሰላሜን ነበርኩኝ ብዙም ትዝ አይለኝ ያኔ ሲጀምረኝ። ወደ መሀል እድሜ ትንሽ እንደገፋሁ አስታውሳለሁኝ። አራት ጎረምሳዎች ሶስት ኮረዳዎችን ወልጄ አሳድጌ ቀለም አስቆጥሬ አስመርቄያለሁኝ። ጤነኛ ነበርኩኝ። 3 አስርት ዓመታት በድል ያስቆጠርኩኝ፣ በጉልቻ ይኖርኩኝ፣ ማለፊያ እመቤት፣ የማልታክት እናት፣ ደግ ለጎረቤት፣ በባህል የኮራው፣ በሃይማኖት የታነጽኩ፣ ምን ይሉኛል የምል ወግ ልማድ ያጠበቅኩ፣ የዘመድ ሰብሳቢ፣ ትዳሬን ያስከበርኩ። ታዲያ ምን ያደርጋል በድንገት ተለከፍኩ። እሳቸው ባለፉ በአምስተኛው ዓመት ሐዘኔን ጨርሼ ስኖር ሆኜ ባልቴት፣ ልጆቼም ተዳርሰው ሲወጡልኝ ከቤት ብቻዬን አግኝቶኝ ተንኮለኛ ልክፍት ደርሶ ያዘኝና በእርግጫ ጦዘኝ። እኔም አፈተለኩ፣ ለያዥ ለገራዡ ለአገሩ አስቸገርኩ። ባይበሉባ ጩሎ ያንሸዋርረኛል። በመስታወት ሳያት ወጣት ያደርገኛል። ጆሮዬን ደርግሞ መስሚያ ያሳጣኛል። ማንስ ተይ ይለኛል እኔስ ይሰማኛል። በዛም ቢያበቃ የአባትም አልነበር ሐኪም ዘንዳ ቢቀር ካዋቂም እንዳልል አዲስ ዓለም ከቶ እኔኑ ማንጓለል ነፍሴን በማዋለል ሌላ አዲስ ሴት መምሰል ውርዬ ሚጥዬ ማምዬ የሚያስብል ሻሽን አስወርውሮ አልባሳት የሚያስጥል እጅጉን የከፋ ጋኔን ያገኘኛል። እየኮረኮረ ያፍለቀልቀኛል፣ ያሽኮረምመኛል። ሲለው እያጣፋ እምቡር ያደርገኛል። ወይዘሮ ብርቅዬ ስሜ ያስጠላኛል። የሙሌው እናትን የከርሞ መጠሪያ አልሰማም ይለኛል። ኬኩን አስቆርሶ ሜርሲ ነሽ ብሎኛል። ያገኘኝ መጋኛ እህቱ ልክፍቷ ተዘርዝሮ ማያልቅ አያድርስ ክፋቷ ከፍላ ቁጭ አረገች እድሜን ሁለት ቦታ። ድርስ አፍላለኝ ብዬ አነጠነጥኳታ፣ ከሶስተኛ ልጄ ቀሚስ ተዋስኳታ፣ ሽበቴን ቀልሜ ጸጉር ቀጠልኳታ፣ ከናፍር ጥፍሮቼን አይኔን ቀላልሜ ማንስ ያገባዋል ምን ይላል አዳሜ ሚጥዬን ሆኛለሁ ተሳካልኝ ህልሜ። ክፉ አውረገረገኝ እንደ ልጅ አረገኝ አንቱታን አስጠላኝ አንቺ ካላላችሁኝ። ጥንቱንም ቅጥነታም አጭር አልነበርኩኝ ብዙም አላስፎገርኩ ትንሽ ልጅ መሰልኩኝ። አጋንንቱም ረዱኝ መላውን አሳዩኝ። ጡቴን ወጣጠርኩኝ ዳሌ አስጨመርኩኝ። ስልኬን ነካክቼ ቲክቶኬንም ጫንኩኝ። ሰይጣኑም ሰልጥኖ እኔን አሰልጥኖ ሙያውን አጋራኝ በጣት አስተማረኝ። Filter ኡን ተጫንኩኝ like follow አልኩኝ ሲበዛ ደስ አለኝ። ሴት ልጄ አግዛኝ ቪዲዮ post አረግኩኝ። እረ እናንተ ሆዬ ቢያንሴን አስናኩኝ። በጣሙን አዘንኩኝ እስካሁን ላላዩኝ። እንዴት ይቃጠሉ ክፉ አጎራባቼ አሁን እንዲህ ሲያዩኝ። ምኑ አፍዞኝ የኖርክ ያለበሰኝ ሽንሽን ከመንደር ያዋለኝ አሳስሮ ሻሼን። እረ ጉድ ነው በላ ሞኝ ነበርኩ ተላላ ይህን መሳይ ውበት አለሙ ተበላ። በል እንግዲህ አድንቅ ይህችን ሸበላ ብለው ዘመሩልኝ የመጋኛው ዘሮች ቤተሰብ በሞላ። ተየሚለኝ ጠፍቶ ቆንጣ ጫባ መላ ወጣው ከ screen ኡ ከአለም መለመላ። Social media ውን ስለምደው አውቄ ያለፈው ሲቆጨኝ አሁን ነኝ ግን ነቄ። ትናንት ቀረሽ ብርቄ ብዬ ተነቅንቄ ታኮዬን ሰክቼ ቦርሳዬን አጥልቄ የበኩሯ ልጄ ባነሳችኝ ፎቶ ቪዲዮ ለቅቄ comment ኡን like ኡን follow ውን ስቆጥረው በሽታ የጠንቶ የሚያጉረጠርጠው የሚያስፈነጥረው አረፍኩት ፍንዳታ teenager ዋን ሆኘው። በአምሳዬ ደዌ ልክፍት የተያዘው መጋኛ የመታው ስፍር ቁጥር ያለው like ያደረገው follow ነኝ የሚለው መጣ እያንጓለለው። ከያዙኝ ውቃቢ አድባሩ የወደደው ግርማ ሞገስ ያለው ስልኬ ላይ ሳየው አይኔ አይቶ ቢወደው ልቤ ቢከጅለው መጀናጀን ጀመርኩ ከአንደኛው ኮማቼ። በቀን 10 ጊዜ ኦንላይን ገብቼ እየተቅለሰለስኩ game ኡን ተጫውቼ ዘና ብዬ ሳለው በጣም ተመችቼ ለካንስ አድባሩ ንጉሱ ደርሷልና ለምሱ ሲያጠና እኔና ይህን ሰው አንበዘበዘና እንገናኛልንና ጥቂት ተግደርድሬ ከዛሽ ያልኩና በጣም አሸብርቄ ጥብቆ ታጥቄ ወገቤን አጥብቄ ሄድኩኝ ካለኝ ቦታ ቀድሜ ጠብቄ እንዴት እንደምሆን በሀሳብ ተጨንቄ ከሆቴሉ ጀርባ ከጓሮ ጥግ ወንበር ከሌላው እይታ ብዬ ትንሽ ፈንጠር ስጠባበቅ ነበር ግርግሩ ሲጀምር። በጣሙን ይከብዳል ደግሞ ለመናገር። ብቻ ትዝ የሚለኝ ከወዲያ ከበሩ ሲገባ በጣቱ ጠቆመኝ። ከኋላው ሰው ታየኝ፣ የማውቀው መሰለኝ። አበክሬማ ላይ መነጽር አልያዝኩኝ። ትንሽ ተረማምደው ወደ እኔ ሲቀርቡኝ ድንገት ብዥ አለብኝ፣ ህመሙ ጠናብኝ። ጋኔኑ አጩሎ አይነ ስቤን አለው፣ በጭሉቅ ታየው። በጆሮዬም ሰማሁ ሁለት ጎረምሳዎች ከጎኔ ቆመዋል። አንዱ ራሱን ይዟል፣ ሌላው አፉን ከፍቷል። አንደኛው ያወራል፣ ማሚ ማሚ ምን ሆነሻል ይላል። ሌላኛው በጣቱ ወደ እኔ ይቀስራል። ሜርሲ ያንተ ማሚ ብሎ ይጠይቃል። ልጄ ይቀጥላል። ማሚ ምን እየሆንሽ ነው? ከዚህ ምን አመጣሽ? ልብስሽስ የማን ነው? የሄኖክ እጮኛ ታናሽ ወንድም ነው። የት ነው የምታውቂው? ወዲያ ከዚያ ወዲያ ያለው ብዙንም አላየው ሁሉንም አልሰማሁ። ብቻ ሸርተት ብዬ ከጠረጴዛው ስር ከጥጉ እንደገባሁ እንዳንዳች አጉርቼ እንደተንደባለልሁ እንደ ቅቤ ንጦ እንዳንከተከተከኝ በባልዲ አምጥተው ውሃ እንደደፉብኝ ያጠለቅኩት ጸጉሬ ካናቴ ወልቆብኝ ሜካፔ ለቆብኝ ከበው ሲያፈጡብኝ በጠረጴዛው ጨርቅ ልጄ ሲሸፍነኝ እጅና እግሬን ይዘው ከመኪና ከተው ከጸበል ሲወስዱኝ አለፍ አለፍ ብዬ አስታውሳለሁኝ።